ሰላም ወገኖች፣ እንዴት ናችሁ? ደህና ናችሁ ወይ? ትበረታላችሁ በጌታ በርቱ። ጌታ ይመስገን። እኔም እዚህ በረታለሁ። አብረን ተያይዘን ያው እግዚአብሔር ወዳዘጋጀልን ስፍራ ላዘጋጅላችሁ እሄዳለሁ አይደል ያለው እና መጥቼ ደግሞ እኔ ስፍራ ባዘጋጀውላችሁ ቦታ ከኔ ጋር እንድትሆኑ ወስዳችኋለሁ ብሏል ጌታ እና በርቱ። አንድን ሰው አይደለም ጌታ እንደዛ ያለው፣ በእርሱ የሆኑትን ሁሉ ስለሆነ በርቱ እላለሁ። የእግዚአብሔር ቃል አንድ ስፍራ ማንበብ ፈልጌያለሁኝ እና እንዲያስብ ነበረ። ሳስብ የነበረው ነገር በምድር ላይ አንድ ሰው በጌታ ነኝ ብሎ እንዴት ነው የሚኖረው? ጌታን ሳያገለግል በምድር ላይ መኖሩ ምንድን ነው ትርጉሙ? እግዚአብሔር አምላክ ሰውን በምድር ላይ ሲያስቀምጥ በዓላማ ካልሆነ በስተቀር እንደው ማንኛውም ሰው በምድር ላይ ለመሰረታዊ ነገሩ ደክሞ ሰርቶ ነግዶ ቆፍሮ ምን ብሎ ከዛ በኋላ ገንዘብ አግኝቶ በዛ ገንዘብ እየገዛ እየበላ እየኖረ ሲያመው ሕክምና እየሄደ እየታከመ እና እንደው ይሄ የእግዚአብሔር ዓላማ ሊሆን ይችላል። አሁን ይሄ ምን ትርጉም አለው? እንደው ትርጉም ይሰጣችኋል ወይ ወገኖች? ይሄ እንዲህ አይነቱ ኑሮ ከእግዚአብሔር አንጻር ስትመለከቱት፣ ዓላማ ካለው እግዚአብሔር አንጻር፣ ሐሳብ ካለው እግዚአብሔር አንጻር ስትመለከቱት ምን ትርጉም ይሰጣል ይሄ ነገር? እንዲህ አስባችሁ ታውቃላችሁ? በምድር ስንኖር እንደ ማንኛውም ሰው ብንመላለስ፣ እንደ ማንኛውም ሰው መውጣት መግባት፣ ልክ የሆነ ሰው በዚህን ቀን ተወለደ፣ ከዛ በኋላ አደገ፣ ትምህርቱን በዚህ ተከታተለ፣ ከዛ ይህንን ስራ ያዘ፣ በዚህ ተመረቀ፣ ወይም ከዚያ ነጋዴ ሆነ ወይም ገበሬ ሆነ እና ዘመኑን ይህን ያህል ዘመን እንደዚህ ኖረ፣ በዚሁ በተማረው ነገር በንግዱ ራሱን እያስተዳደረ ኖረ። ከዛም በኋላ በሆነ ምክንያት ወይ በህመም ወይም በእድሜ ሞተ በቃ ተብለን እንደው እንድናልፍ በዚህ ምድር ላይ እውነት የእግዚአብሔር ፈቃድና የእግዚአብሔር ሐሳብ ይመስላችኋል? ይሄ አይመስለኝም፣ አይመስለኝም። ወይስ ጥሪ ለእግዚአብሔር ተለይቶ መኖር ለተወሰኑ አገልጋዮች እግዚአብሔር ወይ ሐዋርያት ወይ ነቢያት ወይ ፓስተሮች ወይም ሌላ ሌላ አገልጋይ አድርጎ ወይ የሙሉ ጊዜያቸውን ሰጥተው የሚያገለግሉ ሰዎች ጥሪ ያለን ከእግዚአብሔር ዘንድ ብለው ለነሱ ብቻ የተሰጠ ነው ለእግዚአብሔር ተለይቶ መኖር ወይስ እንዴት ነው የምትረዱት ወገኖች? መጽሐፍ ቅዱስ ምንድን ነው የሚለው? እና ይሄን ሳስብ እንደ ማንኛውም ሰው የሚኖር ሰው ፈራለታለሁ ለማለት ፈልጌ ነው። ፈራለታለሁ። ለምን? ለሁላችንም ለቤተ ክርስቲያን ለምእመናን ሁሉ የሚሆን የእግዚአብሔር ቃል አለ። ያ የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 7 ላይ እንዲህ የሚል ቃል አለ። ቁጥር 23 በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ ይላል። በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ ይላል። በጣም የሚገርም ነገር ነው። ልዩነት አለ ማለት ነው። የሰው ባሪያ በመሆንና በዋጋ በእግዚአብሔር በክርስቶስ ኢየሱስ በዋጋ እንደተገዛ ሰው በዋጋ ለገዛው መኖር የተለያዩ ናቸው ማለት ነው። በዋጋ ለገዛን መኖርና ባለቤት አለን ማለት ነው። ወይ እሱን ትተን የሰው ባሪያዎች ሆነን መኖር፣ ለሰው ተገዝቶ መኖር እንግዲህ ይሄ እንትኑን አይከትም። ይሄ ለጌታ መገዛታችን apply የሚደረግበት አይደለም፣ በተግባር የሚገለጥበት አይደለም ማለት ነው ይሄኛው። ምክንያቱም የሰው ባሪያዎች አትሁኑ ካለ የሰው ባሪያዎች ከሆንን በዋጋ የተገዛንበት ዓላማ እየተፈጸመ አይደለም ማለት ነው። ስለዚህ ይሄኛው ተጻራሪ ነው ማለት ነው። የእግዚአብሔር ሐሳብ ተጻራሪ ነው ማለት ነው። ባሪያዎች ሆኖ ለሰው ይሄ እንግዲህ የሰው ባሪያ አትሁኑ ማለት ተቀጥረ ለሰው አትስራ ምናምን ማለት አይደለም።
እሱን አይደለም። ተቀጥረን እንሰራለን፣ ተቀጥረን እንሰራለን። ግን እየሰራን የእግዚአብሔርን ሐሳብ በዋጋ መገዛታችንን ለቀን ወይም ትተን አይደለም። የሰውን ሐሳብ ለማስፈጸም የጌታን ትተን አይደለም ተቀጥረን ለሰዎች ምንሰራው። የተመደብንበትን ስራ እንሰራለን። አለቀ፣ በቃ ይሄው ነው። ይሄ ግን የሰው ባሪያዎች አትሁኑ፣ በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ ካለ መገመት አለብን። ለምን አትሁኑ አለ ብለን መጠየቅ አለብን። ለምንድን ነው የሰው ባሪያዎች አትሁኑ የሚለው? የሰው ሐሳብ ባሪያዎች ማለት ነው። ሌላ ነገር አይደለም። የሰው ሐሳብ ባሪያ፣ የሰው የስጋና ደም ምክር ሐሳብ ባሪያ ማለት ነው። ለእግዚአብሔር በዋጋ እንደተገዛ ሰው እንዳንገዛ የሚያደርግ አይነት አገዛዝ ማለት ነው። ለሌላ ሰው፣ ለሰው የምንገዛበት መገዛት ማለት ነው። መጽሐፍ ቅዱሳዊ ያልሆነው ማለት ነው። በዋጋ እንደተገዛ ሰው፣ በዋጋ የተገዛ ሰው ለማን ሐሳብ ነው የሚኖረው የሚለውን እናስምርበት። በዋጋ ከተገዛን የኛ አይደለንም ማለት ነው። የራሳችሁ አይደላችሁም ይላል እኮ የእግዚአብሔር ቃል ሌላ ስፍራ ላይ። የራሳችሁ የመንፈስ ቅዱስ ማደሪያ ናችሁ ይለናል ሌላ ስፍራ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14፣ 15፣ 16 እዛ አካባቢ ደግሞ ምንድን ነው ከ13 ጀምሮ ስናነብ ይልቁንም ይህን ስለቆረጥን የክርስቶስ ግድ ይለናልና ብሎ ጳውሎስ አንዱ ስለ ሁሉ ሞተ ይላል። ክርስቶስ ኢየሱስ ማለት ነው። ስለማን እንደሞተ ሲናገር ስለ ሰው ሁሉ ነው። ጌታን አልቀበልም ለሚለውም እቀበላለሁ ለሚለውም ወንጌል ሲሰበክ ለሁሉ ነው ክርስቶስ የሞተው። ለተወሰኑ ሰዎች አይደለም ክርስቶስ የሞተው፣ ለሁሉ ነው የሞተው። ለምንድን ነው ለሁሉ የሞተው ብለን ስንል ሁሉም ሙታን ስለሆኑ መዳን ስላለባቸው ሁሉም እንዲድኑ ነው ክርስቶስ ኢየሱስ የሞተው። እና ስለዚህ እንዲህ ስለሆነ ስለ ሁሉ ስለሞተ ከእንግዲህ በኋላ ሰው ለሞተለትና ለተነሳለት እንዲኖር እንጂ ለራሱ እንዳይኖር ክርስቶስ ስለ ሁሉ ሞተ ይላል። እና ስለዚህ ወገኖች በምድር ስንኖር እናስብ እስቲ፣ ኑሯችን ምን ይመስላል? ለእግዚአብሔር እየኖርን ነው ወይ? ለጌታ እየኖርን ነው ወይ? ወይስ በቃ ይሄ የምንኖረው ኑሮ ማንኛውም ሰው የሚኖረውን ኑሮ ሁሉ ለጌታ መኖር ማለት ነው ብለን ወስነን እንደዛ እየኖርን ነው እንዴ? እንደዛ ምን ልዩነት? ቢያንስ ልዩነት መኖር አለበት እኮ። ሌሎቹ የሚኖሩትን ኑሮ እና እኛ የምንኖረው አንድ ከሆነ ልዩነት የለንም ማለት ነው። ስለዚህ ልዩነት የሚያመጣ ኑሮ በሕይወታችን የሚታይ የሚገለጥ ለጌታ መኖራችንን የሚያመለክት መኖር መቻል አለብን። በዋጋ ተገዝተናል። ግድ ነው ይሄ፣ በቃ ይሄ ግድ ነው። እግዚአብሔር ይባርካችሁ። ጌታ ይርዳን። ጌታ ማስተዋልን ይስጠን። እንደገና ክፍሉን